አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ክፍል 3ን ይዤላችሁ መጥቻለሁ። ክፍል 3 ሰልሰቢላ። ሰልሲ ከቤታችን ከሄደችበት ዕለት ጀምሮ የሆነ አካሌ ከላይ የጎደለ ያህል ነበር የሚሰማኝ። ስራ ውዬ ማታ ስገባ ተንደርድራ መጥታ ኪሴን የምትፈትሸኝ ነገር፣ እስኪ ዘለኝ ብላ ትከሻዬ ላይ የምትንጠለጠለው ነገር፣ ደክሞኝ ነው የመጣሁ ቀበጧ ውረጅ ንጭንጭ፣ እማዬ እስኪ ደክሞት ነው የመጣ ልጄን አታንገላጩ። ቁጣዋ የሚያምርባትን ከንፈሯን አሞጥሞጣ እማ ደግሞ በገንዛ ወንድሜ ምን አገባሽ መልስ ትሰጣለች። ማታ ማታ እማዬ ቡና ስታፈላ ኡስማንን ሳይቀር አፉን የሚያስከፍት ቀልዶቿ አስቸጋሪ የሚባለውን እብዱ ወንድሜን አብዱዬን ሳይቀር እንደ ዶሮ በጊዜ አክለፍልፋ ቤቱ እንዲሰፍር ስበቧ እሷ መሆኗ ብቻ የማይለመድ የለ፣ እንደ ዘበት ሁሉም እየተለመደ ነው። ሰልሲ አህዱ ብላ የዩኒቨርሲቲ ግቢውን ብትቀላቀልም እንደ አዲስ ገቢዎች እምብዛም አልተደናገራትም። እጅግ ተግባቢነቷ፣ ቀልቃላነቷ ሳይጠቅማት አልቀረም። በአጭር ጊዜ ውስጥ ባላት ንቁ ተሳትፎ የግቢ አነጋጋሪ ሆና እስከ አስተዳደር ድረስ ስሟ በመልካም ናኘ። የመጀመሪያ ሰሞን የቤተሰብ ናፍቆት አስቸገራት። በደወልኩ ሰዓት ሁሉ ሆድ እየባሳት ነጭናጫ ነበር። ቀስ በቀስ ግን እየለመደችው መጣች መሰለኝ። ንጭናጫዋ ኩርፊያዋ ቀርቶ የተለመደ ሳቋ ተመለሰ። ሰልሲ በከፍተኛ ሞራል ትኩረት ትምህርቷን በሚገባ እየተከታተለች ነው። ይኸው ቀናት በቀናት እየተዋጡ እንደ ቀልድ 6 ወሯ መጣ። ዛሬ ሰልሲ 6 ወሯን ጨርሳ ለእረፍት ቤት መጣለች። ትንሽም ከስታለች፣ ጠቁራለችም። አንድ ቀን ያገኘኋት አልመስልህ አለኝ። ድምጿን ሳልሰማ ደህንነቷን ሳላረጋግጥ ወደ መኝታ ሄጄ አላቅም ነበር። ነገር ግን በአይነ ስጋ ሳያት ለምን እንደሆነ አላቅም ብቻ ሆድ ባሰኝ። ባለፉት 6 ወራት የቤታችን ሳቅ አምፖል ተቃጥሎ ነበር። ዛሬ ግን ቤታችንን በማታ ፀሐይ ወጥታለች። ምክንያቱም መሀከላችን ሰልሲ አለች። እርሷ የሄደች ሰሞን ድብርትና እዚህ ቤት ተጠናውቶት የነበረው አንዳንዴ ሲጨንቀኝ ማታ ላይ ደውዬ ስልኬን loud speaker አድርጌ ያንን ሳቅና ጨዋታ ለመመለስ እንደፋደፍ ነበር። ቅሉ ባይሳካልኝም ለካ በእጅ የያዙት ወርቅ ከመዳብ እኩል ነው የሚሉት አባባል ፍቺ ይሄው ነው። ስንት አላህ የዋለልን ጸጋ በዙሪያ ሳሉ ባለማስተዋል የገፋናቸው፣ ያልጠበቅናቸውንና ያልተንከባከብናቸውን ጀንበር ስታዘቀዝቅ ሁኔቶች ሲቀያየሩ ያንን ሁነኛ ሰው ከጎናችን ስናጣ ጉድለት ከረፈደ የሚሰማን ስንቶቻችን ነን? ዛሬ ይችን አንድ ፍሬ ልጅ የዚህ ሁሉ ቤተሰብ ደስታ ምንጭ መሆኗን ባየሁ ጊዜ እጄን ከፍ አድርጌ ጌታዬ በረሕመትክ እችን አይናችን ማረፊያ ከክፉ ነገር እንዲጠብቃት በልቤ ተማጸንኩ። ሰልሲ ስለ ባህር ዳር ሌቦች፣ ስለ ከተማዋ ውበት፣ ስለ ከተማዋ የዋህ ሕዝቦች እንዲሁም ስለ ጣና ሐይቅ በተለያየ ጣና ሐይቅ ላይ በጀልባ ወደ ደሴቷ ሲሄዱ አባይና ጣና ሳይነካኩ የሚተላለፉበትን ሁኔታ ፍንትው ብሎ ስለሚያሳየው የአላህ ታምር አውርታ አትጠግብም። ደሴቷ ላይ ትኩስ የተጠበሱ አሳዎች፣ ፍራፍሬዎችና ብዙ ብዙ ነገሮች ይሸጣሉ። ሰዎች መናፈሻውን ለማስደሰት 50 ብራቸውን ከፍለው ጀልባ ሽር ሽር እያሉ አልፎ አልፎ ከሐይቁ ብቅ የሚሉ ጉማሬዎችን በያዙት ካሜራ ለማስቀረት ይጣደፋሉ። ሰልሲ ስለ ባህር ዳር ስትጠየቅ በወጀቡ እያጨበጨበ የህይወት እስትንፋስ እንደ እናቶች ምርቃት ቱፍታ የሚረጭላት የዘነበባት ከተማ ናት ባህር ዳር ትላለች። እያንዳንዱ ቀን መሽቶ በነጋ ቁጥር ዓይኔ ይሳሳል፣ ልቤም ክፉ አመል ለምዷል። ገና እሷ ጋር ስደሰት ግርጭጭ ይልብኛል። ምክንያቱም ሰልሲ የመጣችው ለቀናት ነበርና እረፍት ጊዜዋ ወደ መጠናቀቁ ስለተቃረበ ለመመለስ ማኮብኮቧ ግድ ሆኗል። የኔ ልዕልት በሚገርም ሁኔታ ሁሉንም ኮርሶች A እና A+ በማምጣት ነበር ወደ ቀጣይ ሴሚስተር ከሁሉም ክፍሎች ጓደኞቿ ጋር ከፍ ብላ የተቀላቀለችው። የሚያስፈልጋትን ቁሳቁስ ገዛዝተን እኔና አብዱ ወደ መናኸሪያ እያደረሳት ነው። ካምፕ ሁሉ ወዳጅ ቢሆንም በተለየ ሁኔታ ግን ሁለት ጓደኞች እንዳገኘች፣ በጣም ጥሩ ልጆች እንደሆኑ፣ አንዷ ዮዲት አንዷ ደግሞ ዘይነብ እንደሚባሉ፣ ለጥቃቅም ዮዲት እጅግ ጎበዝና በጣም ተፎካካሪዋ እንደሆነችም አብረው እንደሚያጠኑም ጭምር ነበር የነገረችን። ባለፈው 6 ወራት በፍሬሽነቷ የተሸወደችባቸውን በስልክ ያልተነገሩና አስቂኝ ሽወዳዎች እየነገረችን እየሳቅንባት መናኸሪያ ደረስን። ተረኛ በነበረው መኪና እቃዋን ጭነን ተሰናብተን ተመለስን። ሰልሲ በዚህ መልኩ ለተከታታይ ዓመት የሚሰጣትን ኮርስ ሁሉ በሚገርም ውጤት እያስመዘገበች ግቧን ቀጥላለች። በዩኒቨርሲቲ ሕይወቷ ሊገጥሙ የሚችሉትን አይደለም ለሴት ልጅ ለወንድ ልጅ ሊታለፍ የሚከብዱ ከባድ መሰናክሎችን በሚገባ እየተመነጠቀች አልፋ እነሆ ልትመረቅ ወግ ማዕረግ ልታሳይ አንድ ዓመት ቀርቷታል። እጅግ በጣም የጓጓ ነፍስያዋ የደስታ ሆርሞኖቿ እንደ ልቡ እየዘዋወረ የደስታ ጸዳል በላይዋ ደፍቶባት ቤት ውስጥ ከሳሎን ጓዳ ትምነሸነሻለች። በመሀል ኡስሚ ስመረቅ ምንድን ነው የምትሰጠኝ ግን ትላለች። የኡስሚ መልስ ሳትጠብቅ ወደ እኔ ዙራ ያንተ እንኳ ያው የታወቀ ነው፣ ቃል የገባኸው መሰረት ትተፋታለህ ትላለች። አልለቅህም አይኗ ብልጥጥ አድርጋ እንደ ጨረቃ ጉራጅ ፈክታ። አብዱ ስራ ጀምሯል። ካለፉት ዓመታት አንጻር በእጅጉ ተለውጧል። ሰላቱም ጀምሯል። እማዬ በአብዱ በኩል ወቀሳ ከሰሳ ቀንሶ ልቧ እርፍ ብሏል። አባዬ ገና ሳትመረቅ ከወዲሁ በደስታ አስክሮታል። አላህ ይስጣችሁ ልጆቼ፣ እንኳን ወለድኳችሁ አስከበራችሁኝ እኮ የልፋቴ ውጤት በቁም ያሳያችሁኝ። አላህ በልጆቻችሁ ተካሱ፣ ደግሞ ቁም ነገራችሁ ሰርጋችሁን አለማችሁን ያሳየኝ፣ ቁሜ ልዳራችሁ፣ አላህ በረህመት አያልቅበትም ይላል። ከሀጅ ሲመጣ ይዞት የመጣውን የሀጅ ፎጣ ትከሻው ላይ ጣል አድርጎ መጅሊስ ተደግፎ እንደተቀመጠ ሰልሲ ኧረ አባዬ ገና እኮ አኮራሃለሁ፣ ዋንጫውንም ብትል ሜዳሊያ ብትል ጠራርጌ ነው የማመጣልህ እያለች ትፎክራለች። በመሀል ታዲያ ዋንጫ ገዥ ልፈልጋ ይላል አብዱ። ሙሉ ቤቱን በሳቅ ያውካካ። አንተ ልጅ በቃ ጨርሶ እንዳልክም ማለት ነው ይላል አባዬ። አንተ ልጅ በቃ ጨርሶ አልዳንክም ማለት ነው ይላል አባዬ ሳቁ ጋብ ሲልለት። አባዬ ደግሞ እብድ ያገግማል እንጂ መች ይድናል ትላለች ሰልሲ። ማን ነው እብድ ይላል አብዱ። የማያልቀው የታናሽና የታላቅ ንትርክ ሊጀምር ነው። በሉ ደህና እደሩ ብሎ አባዬ የተነሳ ከመጅሊሱ ላይ። ክፍል 4 ይቀጥላል። ቪዲዮን ከወደዳችሁት like፣ share በማድረግ አበረታቱን። ፈታ ዘና እንላለን አብረን።